ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
መንእሰይና ክትምርዖ ክትወልድ፣ ንወላዲኣ ክትምርሕ፣ ነዲኣ ክተኽብር፣ ንሱ እዩ ህዝቢ ትምኒቱ። ህዝቢ ትግራይ ኩናት ኣይኮነን ድልየቱ። ሕዚ እውን መራሕቲ ሃይማኖት፣ ዓበይቲ ወለዲ ዓገብ ዓገብ ተዝበሃል ይሐይሽ። ምፍኽኻር ኣይጥዑምን። መን ተዛረበ? ንምንታይ ከ እዩ ዝዝረብ? ንምንታይ ከ እየ ፀውያ? ዋ ሰብ ተፈጢሩ ድልየትን ሞትን እማ ኣየቋርፅን። ድልየትን ሞትን ኣየቋርፅን የትም ግዜ። ኣብ ስልጣን ክነብር እየ ዝብል ምርኽኻብ ንፍለጥ፣ ምርኽኻብ።
እኚህ እናት በመድረኩ ላይ የትግራይ እናት ፍላጎት ልጆቿ አግብተው ወልደው እንዲያከብሯት እንዲጦሯት እንጂ ጦርነት እየገቡ እንዲማገዱ አይደለም ሲሉ ይደመጣሉ። ቀጥለውም አሁንም የሃይማኖት አባቶች፣ የሀገር ሽማግሌዎች ተው ልትሏቸው ይገባል፣ መፈከር አያስፈልግም ሲሉ ለህወሓት አንጃ ቡድን ልብ እንዲገዙ መልእክታቸውን አስተላልፈዋል። ምኞትና ሞት አያቋርጥምና ሰው ለምን ተናገረ እያላችሁ አታሸማቅቁን። አንድ ወላጅ ቤት ከሰራ በኋላ ይዞት እንደማይቀበርና ለልጁ እንደሚያወርሰው ሁሉ እድሜ ልኬን ስልጣን ላይ ይኖራለሁኝ የሚለው ግትርነት ትታችሁ የስልጣን ቅብብልን ማወቅ አለባችሁ ካሉ በኋላ የእናንተ መቅበዝበዝ የትግራይን ህዝብ እንዲመክን ያደርገዋልና ተው ሲሉ ምክራቸውን ለግሰዋል። ለፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን አዲስ አበባ ኢትዮጵያ። ክቡራን የፋና ብሮድካስቲንግ ኮርፖሬት አመራሮች፣ በቅድሚያ ህይወታቸውን ሙሉ ለኢትዮጵያ ሉዓላዊነትና አንድነት የሰጡትን የሀገር መከታ የነበሩትን ጀግኖቻችን አክብራችሁ ባለመገኘታችሁ እጅግ አዝነናል። ከዚህ ቀደም የሜጀር ጀነራል መስፍን ገብረቃል የቀብርና የሽኝት ስነ ስርዓት ላይ ተገኝታችሁ የሚዲያ ሽፋን እንድትሰጡ በደብዳቤ ጥሪ ብናደርግም ባለመገኘታችሁ ቅሬታችንን ገልጸን ነበር። ይህንን ስህተት እንደምታርሙ ስንጠብቅ በተመሳሳይ ሁኔታ በትናንትናው ዕለት በአዲስ አበባ በተፈጸመው የሌላኛው የሀገር ባለውለታ የብርጋዴር ጀነራል ውበቱ ጸጋዬ የቀብር ስነ ስርዓት ላይም እንድትገኙ በደብዳቤ ብንጠይቅም ዳግም አልተገኛችሁም። ይህ ተደጋጋሚና ለመረዳት የሚያስቸግር ድርጊታችሁ ህይወታቸውን ለሀገር የሰጡ ጀግኖችን የማክበር ሀገራዊ ኃላፊነትን የመዘንጋት ያህል ይቆጠራል። ድርጊቱ የቀድሞ የጦር ሰራዊት አባላትን፣ የሁለቱንም ጀነራሎች፣ መላ የኢትዮጵያ የቀድሞ ሰራዊት ቤተሰቦችና ወዳጅ ዘመዶችን በእጅጉ አስቆጥቷል፣ ልባችንም ሰብሯል። በመሆኑም ለሁለቱም የሀገር ባለውለታ ጀነራሎች የሽኝት ፕሮግራም ባለመገኘታችሁና ይህንን ታሪካዊ ክስተት ባለመዘገባችሁ እንደ ሶሎዳ ሚዲያና እንደ ሀገር ወዳድ ዜጎች በጥብቅ እንኮንናለን። ይህ ገንቢ ወቀሳችን ተገቢውን ምላሽ እንደሚያገኝና በቀጣይ ለሚኖሩ መሰል ሀገራዊ ጉዳዮች የሚገባውን ትኩረት እንደምትሰጡም ተስፋ እናደርጋለን። ከሰላምታ ጋር የቀድሞ ሰራዊት አባል ሲራክ አማረ፣ ወዲ ሻምበል ዘብሔረ ኢትዮጵያ። የኢትዮጵያን የኒውክለር ኃይል ለመደገፍ ዝግጁ ነን ሲል ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ አስታወቀ። ኢትዮጵያ የኒውክለር ኃይልን አገልግሎት ላይ ማዋል የምትጀምረው በ10 ዓመት ጊዜ ውስጥ እንደሆነም ተጠቁሟል። ኢትዮጵያ ኒውክለርን በኃይል ምንጭነት መጠቀምን የምታስተዋውቀው በ10 ዓመት ጊዜ ውስጥ እንደሆነ የኢኖቬሽን እና ቴክኖሎጂ ሚኒስቴር ገልጿል። የዓለም አቀፉ አቶሚክ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2035 የምታስተዋውቀውን ኒውክሌርን በኃይል ምንጭነት የመጠቀም እቅድ ለመደገፍ ዝግጁ ነን ሲሉ ተናግረዋል። ከመስከረም 5 ቀን 2018 ዓ.ም ጀምሮ እስከ መስከረም 10 2018 ዓ.ም ለ5 ቀናት በኦስትሪያ ቬና ጠቅላላ ጉባኤውን ያደረገው ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ በጉዳዩ ላይ ከኢኖቬሽን እና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ ጋር ውይይት ማድረጉን ዋና ዳይሬክተሩ ራፋኤል ማሪያኖ ተናግረዋል። ዳይሬክተሩ የሚመሩት ተቋም ከኢትዮጵያ ጋር የኒውክሌር ኃይልን ለግብርና እንዲሁም ለጤናው ዘርፍ ለመጠቀም በጋራ እየሰራ መሆኑንም ጠቁመዋል። የኢኖቬሽን ቴክኖሎጂ ሚኒስትሩም ከራፋኤል ጋር ያደረጉትን የተናጠል ውይይት አስመልክቶ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ ኢትዮጵያ የተለያዩ የኃይል ምንጮችን ለማስፋትና የኒውክሌር ቴክኖሎጂን ለማልማት ስላላት ቁርጠኝነት መወያየታቸው ገልጸዋል።
ይህ የሀገሪቷ እቅድ እውን እንዲሆን ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ለኢትዮጵያ የሰው ኃይልና የቴክኒካል ድጋፍ እንዲያደርግ ሚኒስትሩ ጠይቀዋል። የኤጀንሲው ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ በበኩላቸው ከኢትዮጵያ ጋር ኒውክለር ኃይልን ለግብርና እንዲሁም ለጤናው ዘርፍ ለመጠቀም በጋራ እየሰሩ መሆናቸውን ጠቁመው ይህንን ስራ ተቋማቸው እንደሚቀጥልበትም አስታውቀዋል። ዶክተር በለጠ ሞላ ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ኢትዮጵያ በሚቀጥሉት አስርት ዓመታት ኢትዮጵያ የምታስተዋውቀውን ከኒውክለር ኃይል መጠቀም ጨምሮ ለሰላም የምታውለውን የኒውክለር ማበልጸጊያ ለመደገፍ ዝግጁነታቸውን አረጋግጠውናል ብለዋል። የግብፅን ምክረ ሀሳብ ኢሚሬቶችና ኳታር ተቃወሙት። ግብጽ የአረብ ሀገራት ኔቶ እንዲመሰረት ያቀረበችውን ሀሳብ የተባበሩት አረብ ኤሚሬቶችና ኳታር ውድቅ ማድረጋቸው ተዘግቧል። ባለፈው ሳምንት በዶሃ የተሰባሰቡት የአረብ ሀገራት መሪዎች በጉዳዩ ላይ ሳይስማሙ የተበተኑት ግብጽና ሳውዲ አረቢያ ወታደራዊ ህብረቱን ለመምራት ሽኩቻ ውስጥ መግባታቸውን ተከትሎ መሆኑን ዘገባው ጠቅሰዋል። ግብጽ የአረብ ሀገራትን ከውጫዊ ወታደራዊ ጥቃት የመከላከል ዓላማ ያለው የጋራ ወታደራዊ ጥምረት የማቋቋም ሀሳብ ያቀረበችው እስራኤል በኳታር የሐማስ ከፍተኛ አመራሮችን ለመግደል ጥቃት መፈጸሟን ተከትሎ ነው። ይሁን እንጂ የግብፅን ምክረ ሀሳብ ኢሚሬቶችና ኳታር ተቃውመውታል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፊልስጤም የሀገርነት እውቅና ሰጡ። የእስራኤሉ ጠቅላይ ሚኒስትር የፍልስጤም መንግስት በፍጹም አይመሰረትምም ብለዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለበት በአሁኑ ወቅት ለፍልስጤም የሀገርነት እውቅና በይፋ መስጠታቸው ትናንትና እሁድ መስከረም 11 ቀን 2017 ዓ.ም አስታውቀዋል። እነዚህ ሶስት ሀገራት ለበርካታ አስርት ዓመታት የእስራኤል ጠንካራ አጋሮች ይሁኑ እንጂ ወደ የሁለት ሀገር የመመስረት ዓለም አቀፍ መፍትሄ የሚደረገው ሂደት መጓተቱ በእጅጉ እንዳሳሰባቸውም ገልጸዋል። በተመሳሳይ ፖርቹጋልም ትናንትና እሁድ ፍልስጤምን እንደ ሀገር በይፋ እውቅና መስጠቷን የገለጸች ሲሆን የሁለት ሀገራት መፍትሄ ፍትሐዊና ዘላቂ ሰላም ለማምጣት ብቸኛው መንገድ መሆኑን አክላ ገልጻለች። በተጨማሪም ፈረንሳይና ሌሎች በርካታ ሀገራትም በዚህ ሳምንት በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤምን ሀገርነት እውቅና ይሰጣሉ ተብሎ የሚጠበቅ ሲሆን ይህም የእስራኤል መገለል የበለጠ እንደሚያጠናክረውና ሀገራቱም ከእስራኤል ቁልፍ አጋር ከሆነችው ዩናይትድ ስቴትስ ጋር መቃቃር ውስጥ ሊከታቸው እንደሚችልም ተዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምላሻቸው የፍልስጤም መንግስት በፍጹም አይመሰረትም ሲሉ መናገራቸውም ተገልጿል። አክለውም እንደ አውሮፓውያን አቆጣጠር ከጥር 7 2023 አስከፊ ጭፍጨፋ በኋላ ፍልስጤምን እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክት አለኝ፣ እሱም አሸባሪዎችን በሰፊው እየሸለማችሁ ነው ብለዋል። የፕሬዝዳንት ትራምፕን ሀሳብ አንቀበልም ስትል ታሊባን አስታወቀች። የአፍጋኒስታኑ ታሊባን አሜሪካ ያቀረበችው የጦር ሰፈር መመለስ ሀሳብ እንደማይቀበለው በድጋሚ አስታውቋል። ፕሬዝዳንት ዶናልድ ትራምፕ የአሜሪካ የጦር ሰፈርን ለማስመለስ እየተደራደርን ነው የሚል ሀሳብ ቢሰጡም ታሊባን እንዲህ አይነቱ ተግባር ስምምነት ይጥሳል በሚል ውድቅ አድርጎታል። የባግራም አየር ኃይል የጦር ሰፈርን ለዋሽንግተን ታሊባን ይመለሳል የሚሉ መረጃዎች ከአሜሪካ በኩል መውጣታቸው አይዘነጋም። እንዲህ አይነቱ የአሜሪካ ፍላጎት እንደ አውሮፓውያን አቆጣጠር የ2020 የታሊባንና ዋሽንግተን ስምምነት ያፈርሳልም ተብሏል። ጦሩ እንዲወጣ ስምምነት ነበረን፣ አሁን እንዲመለስ የሚደረግበት ምክንያት የለም ሲል የካቡሉ አስተዳደር ግልጽ አድርጓል። የአሜሪካው ፕሬዝዳንት አፍጋኒስታን ባግራምን ካልመለሰች መጥፎ ነገር ይከሰታል ማለታቸው ይታወሳል። የፕሬዝዳንት ዶናልድ ትራምፕ ሀሳብ ቻይናም የተቃወመችው ሲሆን ቀጠናዊ አለመረጋጋት ዳግም ሊያመጣ ይችላልም ተብሎም ይጠበቃል። ኢራን የአውሮፓና አሜሪካ ጫና አያስፈራንም ስትል አስታወቀች። የኢራን ፕሬዝዳንት ማሱድ ፔዜሽኪያን አውሮፓና አሜሪካ የተባበሩት መንግስታት ድርጅት ላይ ጫና በመፍጠር ኢራን ከኒውክሌር መርሃ ግብሯ እንድትቆም ማድረግ አይችሉም ሲሉ አስጠንቅቀዋል። አውሮፓና አጋሮቹ የተባበሩት መንግስታት ድርጅት በቴህራን ላይ ማዕቀብ እንዲጥል የሚያደርጉት ሙከራ የውይይት መንገዶችን ከመዝጋት ያለፈ ፋይዳ የለውም፣ አእምሮና ሀሳብ አዲስ ነገር ለመፍጠር መላ አያጡም ብለዋል። ምናልባትም እነዚህ ሀገራት በኢራን የኒውክሌር ግብዓቶች ላይ ትኩረት የሚያደርጉ ከሆነ የኢራን ሳይንቲስቶች መልሰው በተሻለ ደረጃ ይገነባዋል ሲሉ ማሱድ ፔዜሽኪያን ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢራን የኒውክሌር ግንባታዋን የምትቀጥል ከሆነ ቋሚ የኢኮኖሚ ማዕቀብ እንዲጣልባት ድምጽ ሰጥቷል።
አርብ በተደረገው የጸጥታው ምክር ቤት ስብሰባ ማዕቀቡ እንዲነሳ በቀረበው ሀሳብ 9-4 በሆነ ድምጽ ውድቅ የተደረገ ሲሆን፣ ይህም ኢራን ከስምምነት የማትደርስ ከሆነ የፊታችን መስከረም 28 ማዕቀቡ የጸና ይሆናል ነው የተባለው። ኢራን በበኩሏ ይህ ድርጊት ጀርመን፣ እንግሊዝና ፈረንሳይ ከአሜሪካ ጋር በማበር የሚፈጽሙት ፖለቲካዊ ሴራ ነው ስትል አውግዛዋለች።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።